አስደሳችና አዲስ ዜና አለን። የአማራ ፋኖ ከ150 በላይ የሚሆኑ የብልጽግና ሰራዊትን ደምስሰዋል። ከኛ ከ5 ደቂቃ ሚዲያ ጋር እስከ መጨረሻው ድረስ ቆዩ፣ እናስደምጣችኋለን። ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። የአማራ ፋኖ በሸንድ ከተማ መሽጎ የነበረውን የአገዛዙን ሰራዊት ደምስሶታል። ዝርዝሩን እናስደምጣችኋለን። የአፋብኃ ደቡብ አማራ ቀጠና አሳምነው እዝ የአጼ ዘርዓ ያዕቆብ አንደኛ ኮር ሻለቃ ጋሪል ቶላን ጨምሮ ከ100 በላይ የአገዛዙን ሰራዊት ደመሰሰ። ከ50 በላይ ደግሞ ቁስለኛ አድርገዋል። ዝርዝሩን እናስደምጣችኋለን። አርበኛ ኮማንደር አሰግድ የት ነው ያለው የሚሉት ጥያቄ በ social media አዲስ ዘመቻ ተጀመረ። ፋኖም ዘመቻውን ተቀላቅለዋል። ዝርዝሩን እናስደምጣችኋለን። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። አፋብኃ ምዕራብ አማራ ቴዎድሮስ እዝ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር የወንበርማ ብርጌድ በሽንድ ከተማ መሽጎ የተቀመጠውን ሰው በላ ስርዓት የአብይ ወንበር አስጠባቂዎችን በዛሬው ዕለት መስከረም 14 2018 ዓ.ም ከጠዋቱ 12 ሰዓት ጀምሮ ሲወቅጥ አርፍደዋል። አይበገሬዎቹ የወንበርማ ብርጌድ ሶስትን ሻለቃዎች በማሰለፍ ማለትም ንስር ሻለቃ፣ ቆምጥ ሻለቃና ነበልባል ሻለቃ በሚሊኒየም ትምህርት ቤት፣ በሙስሊም ሰፈር መናኸሪያ በሶስቱም አቅጣጫ በመግባት ከተማውን እስከ መናኸሪያው ተቆጣጥረው ጠላትን አይቀጤ ቅጣት ቀጥተውታል። በውጊያውም የድል ናፋቂው ስርዓት ጠባቂዎች ከተማውን ለቀው እስከ መናኸሪያ ድረስ በአይበገሬዎቹ የወንበርማ ብርጌድ በቁጥጥር ስር አርፍደዋል። በኦፕሬሽኑም ከፍተኛ አመራሮችና ፖሊሶችም ወደ ላይኛው ሲሸኙ ስድስት ተላላኪ ሚሊሻዎች ሲደመሰሱ እንዲሁም ባንዳ ሞላ አጥናፍ፣ ባንዳ መልካሙ ፈረደ እና ባንዳ ደሳለው ይታየ እና አንድ ስሙ ያልታወቀ ባንዳ ለአረመኔው ስርዓት በመረጃና ደህንነት ሲያገለግሉ የቆዩ በድምሩ አራት ባንዳዎች በከባዱ ቁስል ላይ ናቸው። እንዲሁም በርካታ መከላከያዎች እና ቀሪዎቹ ደግሞ በከባድ ቁስል ላይ መገኘታቸውና ያልተነሱ ቁስለኞችን ሬሳዎችን በፓትሮል እየለቃቀመ እንደሚገኝ እንዲሁም ህዝቡን ገመናውን እንዳያዩ እየደበደበ ወደ ቤት እያስገባ እንደሚገኝም የውስጥ ምንጮቻችን መረጃውን አድርሰውናል። የአርመኔው ስርዓት ወንበር ጠባቂዎች እንደ ተርብ በሚናደፉት የወንበርማ ብርጌድ ውጊያ በሽንዲ ከተማ በርካታ ሰራዊቶቹን ቀብረዋል። የወንበርማ ብርጌድ አይበገሬነታቸውና ጀግንነታቸውን በሽንዲ ከተማ አስመስክረዋል ሲል የወንበርማ ብርጌድ ህዝብ ግንኙነት ኃላፊ ካሳሁን አማን መረጃውን አድርሶናል። የአፋብኃ ደቡብ አማራ ቀጠና አሳምነው እዝ የአጼ ዘርዓ ያዕቆብ አንደኛ ኮር ሻለቃ ጋሪቶላን ጨምሮ ከ100 በላይ የአገዛዙ ሰራዊት ደመሰሰ። መስከረም 12 2018 ዓ.ም ከጠዋቱ 12 ሰዓት ጀምሮ በአራት ግንባር ወረራ የፈጸመው የአብይ አህመድ ዙፋን አስጠባቂ ሰራዊት በአጼ ዘርዓ ያዕቆብ አንደኛ ኮር ከ100 በላይ ሲደመሰስ ከ150 በላይ ደግሞ ቁስለኛ ሆነዋል። በወጅድ ግንባር በተካሄደው አውደ ውጊያ የአብይ አህመድ ዙፋን አስጠባቂ ሻለቃ ገሪቶላ ይዞት ከገባው የሰራዊት አባል ጋር በአጼ ዘርዓ ያዕቆብ አንደኛ ኮር ነጎድጓድ ክፍለ ጦር፣ 7 ለ70 ክፍለ ጦር፣ ናደው ክፍለ ጦርና ብሩኬ ደምሴ ብርጌድ በተወጣጡ ሻለቆች ተደምስሰዋል። የሸዋን ቀጠና ለመቆጣጠር ከተራ ሚሊሻ ኮማንዶ እስከ አየር ወለድ ያሰማራው የብልጽግና መራሹ የጥፋት ቡድን ከገባበት አውደ ውጊያ በፋኖ ጥይት እየተቀነደበ እንደ ቅጠል እየረገፈ ይገኛል። በአራት ግንባር የፋኖን ጠንካራ ይዞት ለመቆጣጠር በካራ ቆሪ ግንባር የገባው 102ኛ በካራ ለጎማ ግንባር፣ 103ኛ በመስቀል በር አርብ ገበያ፣ 104ኛ ኮማንዶ እና በወጅድ 105ኛ አየር ወለድ ኮማንዶ ክፍለ ጦር ከአድማ ብተናና ሚሊሻ ጋር ጥምረት ፈጥሮ ለወረራ ቢንቀሳቀስም በነበልባሎቹ የአማራ ፋኖ ተቀንድቦ ከ200 በላይ የሚሆኑት በመሃል ሜዳ ሆስፒታል ገብተዋል። ከፍተኛ ሰብአዊና ቁሳዊ ጉዳት ያስተናገደው የብልጽግና መራሽ የጥፋት ቡድን ያለ የሌለ ተጨማሪ ኃይል እያሰባሰበ ለማስገባት ቢሞክርም የፋኖ ኃይሎች ገዥ ቦታዎችን በመያዝ ስቦ ለማስገባት የወሰዱትን እርምጃ በመፍራት ባለበት ለመቆም ተገደዋል። በተጨማሪም ዛሬ ማለትም መስከረም 13 2018 ዓ.ም የአፋብኃ ደቡብ አማራ ቀጠና አሳምነው እዝ የአጼ ዘርዓ ያዕቆብ አንደኛ ኮር በፋኖ ሸጋው ግርማ የሚመሩት የ7 ለ7 ክፍለ ጦር ቃኞች በኤፍራታ ግድም ወረዳ ካራላጎማ ቀበሌ ፈረስ ጎጥ ላይ ባደረጉት የሽምቅ ውጊያ ከአጣዬ ከተማ ሊዘርፍ የመጣውን ባንዳ ሚሊሻና መከላከያ ሙሉ በሙሉ ደምስሰውታል። የብልጽግናው ሰራዊት ላይ ሰብአዊና ቁሳዊ ጉዳት እየተከታተልን ተደራሽ የምናደርግ ይሆናል። መረጃውን አጠናቅሮ ያደረሰን አርበኛ አማረ ታዘዘ የአጼ ዘርዓ ያዕቆብ ህዝብ ግንኙነት መምሪያ ኃላፊ ነው። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። አርበኛ ኮማንደር አሰግድ የት ነው ያለው የሚሉት ጥያቄ በ social media አዲስ ዘመቻ ተጀምረዋል። አገዛዙ ኮማንደር አሰግድን ወዴት እንዳደረሰው እስከ ዛሬው ዕለት የታወቀ ነገር የለም። ከዚህ ጋር በተያያዘ የፋኖ አመራሮች በተለይም ቃል አቀባዮቹ ዘመቻውን በመቀላቀል ጥሪ አቅርበዋል። የአፋብኃ የህዝብ ግንኙነት ኃላፊ የተናገረው አለ፣ ሰምተነው እንመለስ።
ምስጋናው አመሰግናለሁ። ዛሬ በእውነት ጋሽ አሰግድን አባዳምጠውን ማንሳታችሁ ጥልቅ ስሜት እንዲሰማንና ራሳችንን ወደ ውስጣችን አይተን እንድንፈትሽ የሚያስችል ግብዣ ነው። እኔ ብዬ አላስብም። አባዳምጠው ላይ የተከሰተው ሁኔታም ግለሰብ ላይ እየተከሰተ ነው ብዬ አላምንም። የሰውየው አበርክቶ አንድ ሁለት ሶስት ተብሎ በዚህ በአጭር ደቂቃ ውስጥ የሚገለጽ ሳይሆን ከልጅነት እስከ እውቀት ለአማራ ሕዝብ የቻለውን ሁሉ አድርጎ ዋጋ የከፈለ፣ አሁን እስካለበት ሁኔታ ድረስ ይህን ሁሉ sacrifice ያደረገ ሰው ነው። እጅግ በጣም የተከበረ፣ አንቱ የተባለ፣ እኛ እንደውም ጋሼም አንለውም አሰግድም አንለውም፣ አባ ዳምጠው ብለን ነበር የምንጠራው። በክብር ስም ነበር የምንጠራው እና ሳናስበው ድንገት ብዙ እያቀድን ብዙ እየመከርን የገጠመንን ፈተና ለመቋቋም ብዙ መስራት በሚጠበቅበት ጊዜ ድንገት ዜናውን ስንሰማ የልብ ስብራት ደርሶብናል። ተጎድተናል። በጣም በጣም የሚያሳዝን ነገር ነው። ቢሆንም ግን የእሱ legacy አለ፣ የእሱ መንፈስ አለ። ትግሉም እንደምታየው ዳር ለመድረስ ትንሽ ነው የሚቀረው። ትውልዱ አስቀጥሎታል። አሳዛኙና የከፋው ነገር ግን አማራ በየዘመኑ ከ18ኛው ክፍለ ዘመን ጀምሮ የአማራ መሪዎችን በመብላት የአማራ ሕዝብ መሪ ተወካይ እንዳይኖረው፣ ልሂቅ እንዳይኖረው በማድረግ እንግዲህ ሁለትና ሶስት ክፍለ ዘመን አልፏል። ይሄን ነገር መሪ መብላት ከተጀመረ የአማራውን የዚያ አንዱ extension ነው የአባ ዳምጠው ጉዳይ። እና እነ አስራት ወልደየስን ባሰብን ጊዜ፣ እነ አስማረ ዳኘን ባሰብን ጊዜ፣ እነ አሳምነው ጽጌን ባሰብን ጊዜ፣ እነ ሀውጃኖን ባሰብን ጊዜ፣ እነ አስቻለው ደሴን ባሰብን ጊዜ ስንቱን ጀግና ጠርተን፣ ስንቱን አርበኛ፣ ስንቱን መሪ ጠርተን እንዘልቀዋለን። ስብራት ነው፣ ህመም ነው እና መሪዎቻችንን በየጊዜው የማጣትና የማሳጣት እኩይ ተልዕኳቸውን የተወጡ ግለሰቦች መሪያችንን አባዳምጠውን በዚህ ሁኔታ ውስጥ አድርገውብናል። ሆኖም ትግሉ ይቀጥላል።
አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።